ሩታ ይህን ወረቀት ማምጣቷ በጣም መልካም ሆኖ ሳለ አብርሽ ምንድን ነው ሀሳቡ? አብርሽ ለምንድን ነው ከሁለት አንዱ መሆን ያልቻለው? ሁለቱንም ፈልጎ ይቻላል እንዴ? ቤተሰቦች ትዳሬ ይሻለኛል፣ ትዳሬን ነው የምፈልገው፣ ትዳሬን ላጣ አልፈልግም የሚል ሰው እኮ ይህን ነገር አያደርግም። ፍቅርዬ ጋር አይሄድም። ምንድን ነው አላማው? አብርሽ ትዳሩን የሚፈልግ ከሆነ፣ አለመፋታትን ከፈለገ፣ ፍቺን የሚፈራ ከሆነ ለምንድን ነው ፍቅርዬ ጋር የሚሄደው? ለምንድን ነውስ እንደዚህ አይነት ነገር የሚያደርገው? ፍቅርዬን ለምንድን ነው የሚቀርባት? እየተጠቀመባት ነው? እንደዛ እኮ ነው እያደረገ ያለው። ያንን ነገር የማይፈልግ ከሆነ ከፍቅርዬ ጋር አሪፍ ጊዜ ማሳለፍ፣ ፍቅርዬን የሚወዳት የሚፈልጋት ከሆነ እኮ ይህን ነገር መቀበል ነበረበት አብርሽ። ይህን ነገር እኮ መወሰን ነበረበት። እሷን መጠየቅ አልነበረበትም። በቃ እርግጠኛም ሆነች አልሆነች እሱ ነበር ይህን ነገር መወሰን የነበረበት። ምክንያቱም ፍቅርዬን እወድሻለሁ፣ እፈልግሻለሁ፣ ከአንቺ ጋር አብሬሽ መኖር እፈልጋለሁ እያላት ነው። እዚች ጋር የልጅቷን እምነት እያሳደገ ነው። የልጅቷን ፍቅር እያሳደገ ነው። ለፍቅርዬ ሌላ ተስፋ እየሰጣት ነው። ያንን ተስፋ ለምንድን ነው ሊቀብር የፈለገው? ለምንድን ነው ሊገድል የፈለገው? ሩታን የሚፈልጋት ከሆነ ሩታ ጋር መሄድ ነው። ሩታ ጋር እንኳን መሄድ ካልቻለ እኮ ከፍቅርዬ መሸሽ ነው ያለበት። ይህ ሰው ከሩታ ጋር ነገ ህይወት አለኝ፣ ሩታን እፈልጋታለሁ፣ ከእሷ ጋር ብዙ አላማ አለኝ የሚል ከሆነ እኮ ፍቅርዬ ጋር መምጣት አይጠበቅበትም። ለምንድን ነው ፍቅርዬ መጉዳት የሚፈልገው? ፍቅርዬ አሁን ተመልሳ ሌላ ሰው ጋር እንዳትሄድ ለፍቅሯ ስትል ስለምትወደው ስለምትፈልገው ሁሉንም አስቀይማለች፣ መንገዷን ዘግታለች። እቺ ልጅ እኮ ብቻዋን ነው የምትቀረው። የእሱን ጎዶሎ የእሱን ክፍተት እየሞላችለት ነበር። እስከዛሬ ድረስ የእሱን ክፍተት የእሱን ጎዶሎ እየሞላችለት ነበር። ብቸኝነት እንዳይሰማው አብራው ነበረች። እሱ የፈለገው ይሄንን ነበር። ብቸኝነት እንዳይሰማው አብራው እንድትሆን የሚፈልገው ሰው ነበር። ፍቅርዬን አገኛት። ለዚህ ነበር አላማው። ለዚህ ነገር ነው እየተጠቀማት ያለው። ይሄ ነው ቤተሰቦች እየታየኝ ያለው። ትላንትና አይታችኋል። ሁሉም ነገር ሰልችቶኛል፣ በአንቺና በእኔ ህይወት ማንም ሰው ጣልቃ እንዲገባ አልፈልግም፣ ከአንቺ ጋር መኖር እፈልጋለሁ፣ አንቺን እፈልግሻለሁ ብሎ ሲያወራ ነበር ትላንትና። ያንን የሚያወራ ሰው ደግሞ ዛሬ ይሄንን ለመቀበል እንዴት ያቅተዋል? በእርግጥ ትዳር ነው አውቃለሁ። ግን ደግሞ ቤተሰቦች ይሄ ሰው የማይፈልግ ከሆነ፣ ፍቅርዬና እሱ መሀል ሰው እንዳይገባ የሚፈልግ ከሆነ ይሄን ነገር መወሰን ነበረበት። ሩታ አላማዋን በትክክል እያሳካች ነው። እንደማትፈልገው በግልጽ እየነገረችው ነው። እንደማትፈልገው አብረው ልትሆን እንደማትችል በግልጽ እየነገረችው ነው። ለምንድነው እሱ ማመን ያቃተው? ለምንድነው መቀበል ያልፈለገው? በእርግጥ ቤተሰቦች እንፋታ ስላለችው የሚሆን ነገር የለም። ምክንያቱም እነጋሽዬ የሩታን ቤተሰቦች አሉ፣ የአብርሽን ቤተሰቦች አሉ። እነዚህ ሰዎች መሀል ገብተው ሳይነጋገሩ ሳይስማሙበት የሚሆን ነገር እንደሌለ አውቃለሁ። ነገር ግን ቤተሰቦች በባለፈውም አልፈልግሽም እሷም ደግሞ አልፈልግህም ስትለው ነበር። ይህን ሁሉ ነገር ተባብሎ ወደ ፍቅርዬ መጥቶ ለፍቅርዬ ትልቅ ተስፋ ሰጥቷታል። ከእሷ ጋር መኖር እንደሚፈልግ፣ ከእሷ ጋር መሆን እንደሚፈልግ በግልጽ ተናግሯል። መልካም ጊዜ እያሳለፉ ነው። እንደዛ እየሆነችለት ፍቅርዬ እንደዛ እያደረገችለት እንደዛ እያከበረችው መልካም ነገር እያደረገችለት አብርሽ ለምንድን ነው መወሰን ያቃተው? ግዴታ አሁንም ቢሆን ነገሮች የባሰ ደረጃ ሳይደርሱ ውሳኔውን ካሁኑ መወሰን አለበት። በዚህ ሁኔታ ቤተሰቦች ነጋሺ የሩታን ቤተሰቦች መሀላቸው ሳይገቡ 1 አመት 2 አመት ሊቆይ ይችላል። ነገር ግን ይሄ ሰው አብርሽ 2 አመትም ይሁን 1 አመትም ፍቅርዬ ጋር እየሄደ አብሮ ጊዜ የሚያሳልፉ ከሆነ ነገ ደግሞ ተነስቶ ነጋሺ መሀል ሲገቡ ነገ ተነስቶ የሚሄድ ከሆነ ለፍቅርዬ አጎሎ የሚሆነው በጣም ነው የምትጎዳው። ነገር ግን በጊዜ ቢጨርሰው ግልጹን ቢነግራት።
ከዚህ በፊት ተናግረናል አይደለ? እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን።
እኮ አሁን የተለያየ ሰው በቃ መለያየት የፈለገና ተለያይተናል ብሎ ያወራ ሰው አንቺ የማትፈልጊ ከሆነ አብርሽን በቃ አልፈልገውም ካልሽ ቤቱ ምን ትሰሪያለሽ? አብርሽን አልፈልግም፣ ከአንተ ጋር ያለኝ ትዳር አልፈልገውም፣ በቃ ይብቃልኝ ካለች ያለ ምክንያት አይደለም ቤቱ ቁጭ ያለች እኮ። በቃ የፈለገችው ነገር እንዳለ ግልጽ። ለምን እንደማይዋጥላችሁ እኮ ነው ግራ የሚገባኝ። ቤተሰቦች፣ የሩታ ቤተሰቦች አላችሁ፣ ሁሌም ነው የምናገራችሁ። እኔ የሚታየኝን ነው፣ በቃ ግልጽ የሆነ ነገር ነው። አሁን ይሄን እንዴት ነው ሌላ ነገር ማሰብ የምችለው? እንዲህ ሩታ የማትፈልገው ከሆነ በቃ እንለያይ ስትል የነበረችው ራሷ ናት። ወረቀቱን አምጥታ ስትወረውርለት የነበረችው ሩታ ራሷ ናት። ስለዚህ ይህን ሁሉ ነገር እያደረገች ቤቱ መታ ቁጭ የምትለው ምን ፈልጋ ነው? እቺ ልጅ እንዲያወሩ እንዲስማሙ ፈልጋ ያን ሁሉ ነገር እያለች ያን ሁሉ ነገር እየተናገረች ለምንድን ነው ይሄን የምታደርገው? ቤት ውስጥ መግባቷ እቃ ባትፈልግ ኖሮ፣ ንብረቱን ባትፈልግ ኖሮ፣ መከፋፈልን ባትፈልግ ኖሮ ቤቱ ድርሽ አትልም ነበር።
ስለቸኮልሽ የሚመጣም ወይንም የሚፈጠርም ነገር አይኖርም።
አመሰግናለሁ ስለሱ ስላሰብክልኝ።
ስለዚህ የምትጸጸቺበትን ነገር አታድርጊ እያልኩሽ ነው ደጋግሜ ማለት ነው።
አይጸጽተኝም። አመሰግናለሁ።
አልገባኝም። አሁን ምን እያደረግክ ነው አብርሽ? ልክ አይደለም አንተ እየሰራ ያለው። ትዳርህን የምትፈልግ ከሆነ፣ ትዳርህን የምትፈልግ ሰው ከሆንክ ትዳርህን ማክበር መቻል አለብህ አይደል? በቃ ሌላ ሰው ጋር መሄድ የለብህም። ምክንያቱም አንተ ራስህም ተጎድተህ ልጅቷንም ነው የምትጎዳት፣ ፍቅርዬንም ነው የምትጎዳት። እሷ ጋር ከምትሄድ እንደው ብቻህን ብትሆን ይሻላል።
አይጸጽተኝም እያልኩክ ነው። አንደኛ ደረጃ ልሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም።
አሁን ሩታ እንደወሰነች ነው የሚያሳየው። አሁን እዚች ጋር በቃ እንደቆረጠላት ነው የሚያሳየው። በእርግጥ እሷም የሆነ የተማመነችው ነገር ቢኖር ነው፣ በቃ የያዘችው ነገር ቢኖር ነው።
የተማመነችው የያዘችው ነገር እርግጠኛ የሆነችበት ነገር ቢኖር ነው እንደዚህ የወሰነችው፣ እንደዚህ እርግጠኛ የሆነችው እንጂ ከዚህ በፊት ለአብርሽ ከምታሳየው ነገር አንጻር፣ ከዚህ በፊት አብርሽን ወደዋለሁ ብላ ከምትሆነው ነገር አንጻር እንዲህ አይነት ነገር ሩታ ታደርጋለች ማለት ዘበት ነው። አሁን ይሄ ሁሉ እንዳለ ሆኖ፣ ይሄ ሁሉ ችግር እንዳለ ሆኖ እዚህ መሀል አሁንም ቢሆን ሰው ባይገባ በቃ የተፈጠረው ተፈጥሯል፣ የሆነው ነገር ሆኗል፣ የተበላሸው ነገር ተበላሽቷል። ስለዚህ አሁን ከዚህ በኋላ ላለው ነገር ራሳችሁን ማስተካከል፣ ራሳችሁን ማዘጋጀት ነው ያለባችሁ አይደል እንዴ? በቃ ሰው በእናንተ ምክንያት ሰው መጎዳት የለበትም። እናንተ ነገ ስትታረቁ ሰው ጎድታችሁ መሆን የለበትም። እናንተ በመታረቃችሁ የሚያዝን ሰው ሊኖር አይገባም። እናንተ በመታረቃችሁ የሚጎዳ ሰው ሊኖር አይገባም። ስለዚህ አሁን አብርሽ እየሰራ ያለው ስራ ደግሞ እንደዛ ነው። ልጅቷን ባጣ ቆዩኝ አድርገሃት ነው ያለኸው። እሱ ሩታን ስታጣት ፍቅርዬ ጋር የምትሄደው ፍቅርዬ ትጎዳለች። እሷ ስላመነች ስለምትወድህና ያንን መልካም ጊዜ ከማሰብ አንጻር ነው እስከዛሬ ድረስ ከጎና ያለችው፣ ቀዳዳህን ለመሸፈን ብቸኝነት እንዳይሰማ ስትተባበረ ያለችው፣ ከጎና ያለችው። ስለዚህ ይሄን ሰው በመልካም ነገር፣ መልካም ነገር ለእንደዚህ አይነት ሰው ደግሞ መልካም ነገር ነው ማድረግ ያለባችሁ። መልካም ነገር ነው ደግሞ የሚገባት ፍቅርዬ ከምታደርገው ነገር አንጻር። እናም አሁን ቁርጡን ግልጹን ነግራችኋት ለፍቅርዬ በቃ ማይሆን ከሆነ ከዚህ በላይ ባትሄዱ፣ ከዚህ በላይ ነገሮች ባይብሱ።
እና ይሄን ነገር እንዲያበቃ ወይም ደግሞ ምንድነው የሚባለው ይሄ መቋጫ እንዲያገኝ እፈልጋለሁ። በተለይ እኔ life ላይ ማለት ነው። እና ብዙ ነገሮችን ጨርሼ ነው መሄድ የምፈልገው። ያው መሄጃዬም እየተቃረበ ስለሆነ በጣም ጥቂት ቀን
ሩታ ግልጽ አድርጋልናለች። ይሄን ሁሉ ነገር ስትፈጥር ያለችው፣ ይሄ ሁሉ ችግር ስትፈጥር ያለችው የኖረችው መሄጇ ጊዜው እየተቃረበ ስለሆነ ነው። በቃ ልጁ ብቻውን ሆኖ ብቻውን ቀርቶ እንዲሄድ ነው የፈለገችው።
እንዲፈርምልኝ በጣም ብዙ ጊዜ ጠይቄዋለሁኝ። ያው ተለያይተናል በይፋ፣ እሱንም አይታችኋል። እኔ አልፈልግም ብያለሁ፣ ውሳኔን አሳይቻለሁ። እሱም እንደዛው ውሳኔውን አሳይቷል። So
ለምንድን ነው አብርሽ መቀበል ያልፈለገው? በቃ ለምንድን ነው ወረቀቱን ተቀብሎ መጨረስ ያልፈለገው? በቃ እሷ እቺ ልጅ የራሷ ህይወት እንዳላት እየነገረችው ነው አይደል? በግልጽ ሄዳ የሚጠብቃት ሰው እንዳለ እየተናገረች ነው። በቃ እዚህ ነገር ውስጥ የገባችው፣ እዚህ process ውስጥ የገባችው አብርሽን ባጣ ቆዩኝ ያደረገችው፣ በቃ ለጥቅሟ ስትል ቀረበችው። ጊዜዋ ደረሰ፣ ልትሄድ ነው፣ ወደምትፈልገው ሰው ልትሄድ ነው። ስለዚህ እሷ ናት እንፋታ ስትልም የነበረው በባለፈው ቪዲዮ። አሁን ባለፈውም ደግሞ ወረቀቱን አምጥታ ሰጥተዋለች። ስለዚህ ለምንድን ነው የማይቀበላት? በቃ ፍቅርዬን የሚፈልጋት ከሆነ፣ ፍቅርን የሚወዳት ከሆነ፣ ፍቅር ካለው ለሷ ለምንድን ነው መሄድ ያቃተው? በቃ ለምንድን ነው ወደሚፈልገው ሰው፣ እሷም ደግሞ ትፈልገዋለች፣ እሱም የሚፈልጋት ከሆነ ለምንድን ነው መሄድ ያልፈለገው?
ያ ነገር እስከተፈጠረ ድረስ ወይም ደግሞ መለያየት አለብን ብለን እስከወሰንን ድረስ የግድ ወረቀቱ ላይ መፈረም አለበት። ምክንያቱም ከዚህ በፊትም ተፈራርመን ስለሆነ ያለ ነው። አሁንም ያንን ነገር ተፈራርመን መጨረስ አለብን። የፍቹንም ወረቀት እንዲሁ።
ሩታና አብርሽ መሀል ወረቀቱ መጥቶ ከሚፈራረሙና ተፈራረመን ብሎ ከሚጨርሱልን እነጋሽዬ ቢመጡ፣ ቤተሰብ መሀል ቢገባ፣ ጣልቃ ቢገባ፣ ሽማግሌዎች መሀል ቢገቡ በጣም የተሻለ ነበር የሚሆነው። ነገር ግን አሁን አብርሽ ፍቅርዬ ጋር ሲሄድ ፍቅርን ነው የሚመስላት። በቃ ፍቅርን ይወዳታል እንድንል ነው የሚያደርገው። እዛ ሲሄድ እነሱን እንደማይፈልጋቸው፣ እነ ሩታን እንደማይፈልጋቸው ነው የሚናገረው። እዚህ ሲመጣ ደግሞ፣ ሩታ ጋር ሲመጣ ደግሞ ያ ህይወት እንዳስጠላው ሰው ነው የሚሆነው። የትኛውን እንመን እኛ?
ተፈራርመን መጨረስ አለብን ብዬ ስለማስብ እና በተደጋጋሚም እየጠየቅኩት ስለነበረ ለአብርሽ አልፈርምልሽም ብሎኛል። እኔ እንግዲህ እንደምታውቁት ቤት ነው ያለሁት። እሱ አንዳንዴ ይመጣል ምናምን።
ወይ ደግሞ ቤተሰቦች እቺ ልጅ አሁን ላይ እንዲፈርምላት የምትፈልገው፣ እንዲፈርምላት እየተጨቃጨቀች ያለችው የሆነ የምትወርሰው ነገር አለ። ከአብርሽ የምትወርሰው ነገር አለ። መካፈል የምትፈልገው ነገር አለ። ከንብረት ሊሆን ይችላል። ያንን ደግሞ አብርሽ አልፈለገም። ለዛ ነው የሚሆነው። ለፍቅር ቦታ እንዳለው ነው የምናውቀው። ፍቅርን እንደሚፈልጋት ነው የምናውቀው። ስለዚህ ይሄ ልጅ ይፈርም ነበር እንደዛ አይነት ነገር ባይኖር ኖሮ፣ የመካፈል ነገር ባይኖር ኖሮ። እነሱ መሀል ምን አይነት ስምምነት እንዳላቸው እኛ አናውቅም ቤተሰቦች።
በመጣ ሰዓት ለምንድን ነው ማትፈርምልኝ እለዋለሁ። አልፈርምም፣ በቃ ይሄ ነው ወሬያችን። እሺ እላለሁኝ። ያበቃል። ከዚህ ያለፈ
ሲጀመር የገባችውም ግልጽ እኮ ነው። ያኔ ስትገባም አውርተናል። በቃ ልትካፈለው ነው፣ ውርስ ፈልጋ ነው የገባችው። አንድ አመት ሙሉ እሱ ጋር ኖራለች። የአንድ አመት ሙሉ ኖራለች እሱ ጋር፣ አብረው መልካም ሆነ መጥፎ ጊዜም አብረው አሳልፈዋል። ስለዚህ እቺ ልጅ ተመልሳ የገባችው ንብረት ፈልጋ እንደሆነ፣ በአንድ አመት ሙሉ ያፈሩት ንብረት መካፈል ፈልጋ እንደሆነ ባለፈው አውርተንበታል። አሁን እያየንባት ያለነው ደግሞ ይሄንን ነው።
ነገር ማውራትም አልፈልግም። እሱም እንደዛው እኔ ስለማልፈልግ ያው ይህንን ጥያቄ ነው የምጠይቀው። እሱም እንግዲህ መልሶ አልፈርምልሽም ስለሆነ ከዚህ በላይ መጋተት አልፈልግም። ከዚህ በላይ እሱንም መጫን አልፈልግም። ነገር ግን የግድ ይሄ ወረቀት ለእኔ ስለሚያስፈልገኝ
ለምንድን ነው የሚያስፈልግሽ? ለምንድን ነው የሚያስፈልግሽ? ቤተሰቦች ለምንድን ነው ሊያስፈልጋት የሚችለው እቺ ልጅ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ ምንም አላወራም። ለምን ሊሆን ይችላል? ፍቺውን ለምንድን ነው እንደዚህ የፈለገችው? ወረቀቱን እንዲፈርምላት ቢፈርም መልካም ነው። ቢፋቱ ከዚህ በኋላ ላለው ህይወት፣ ከዚህ በኋላ ለሚቀጥለው ነገር በጣም ጥሩ ነው። ነገር ግን በዚህ ልክ ሩታ ለምንድን ነው የፈለገችው? እስኪ አስቀምጡልኝ ሀሳባችሁ።
እንግዲህ በወንድሙ ፊት ዛሬ ልጠይቀው ፈልጋለሁ። ይፋን ቀጥሬዋለሁ። ለምን ጉዳይ እንደቀጠርኩት አያውቅም። ምክንያቱም አልመጣም ሊለኝ ይችላል ብዬ ስለፈራው ማለት ነው። ሁሉንም ነገር ምነግረው፣ ሁሉም ነገር ማጫውተው እዚህ ሲመጣ ነው። አንዳንድ ነገሮችን እናወራለን። እስከ ዛሬ ድረስ ግን ያው በቪዲዮ አይታችሁን አታውቁም። አንድ ላይ ግን እናወራለን። እኔና ይፋም ነገሮችን ማስተካከል እንዳለብኝ ምናምን ይነግረኛል። እኔ ግን በቃ just አንዴ ወስኛለሁ። ስለዚህ
እኮ የወሰንሽውማ አንቺ ያስወሰንሽ ነገር እንዳለ ነው ያየ ነው። በቃ የወሰንሽበት ምክንያት አለሽ። የምትወስኝበት ነገር ወይ ደግሞ ይህንን ሁሉ ነገር እንድትወስኝበት ያደረገሽ ነገር ያደረገሽ ምክንያት ተብሎ የቀረበልን የጽጌ አብርሽን ተከትለው መሄድ እኮ በዚህ ልክ ይህን ሁሉ ነገር የሚያመጣ አልነበረም። ይህን ሁሉ ውሳኔ የሚያስወስን አይደለም። እውነት ለማውራት ቤተሰቦች ይሄ ሁላችንም የምናውቀው ነገር ነው። አብርሽ የፈለገ ነገር ቢያደርግ ሩታ በዚህ ልክ አትወስንም ነበር።
አንዴ ከወሰንኩኝ ደግሞ ወደኋላ የምመለስበትም ጉዳይ የለም፣ መመለስም አልፈልግም። ምክንያቱም አስፈላጊ ሆኖ ስላልታየኝ ደግሞም አያስፈልግምም እና በጣም እጅግ ብዙ ነገሮች መጨረስ ያለብኝ ነገሮች አሉ። ነገር ግን ይሄኛው በጣም መቅደም ያለበት ለእኔ ሕይወትም አስፈላጊ ነገር ስለሆነ
በዚህ ልክ ቤተሰቦች ማለት እስኪ የምታውቁት ነገር ካለ ወደ ካናዳ ለመሄድ ግዴታ ከባልሽ ጋር መፋታት አለብሽ የሚል ወረቀት ማስገባት አለባት እች ልጅ። እንደዛ ካልሆነ ከመንገዷ ሊከለክል የሚችል ነገር እኮ ምንም ነገር የለም። እስኪ የምታውቁት ነገር ካለ አሁንም በድጋሚ ሀሳባችሁን አስቀምጡልኝ።
ትዋሻለህ። በቃ እንዲህ እንዲህ አወራህ ነው ካልከኝ ምን ችግር አለው? ቤት አናወራም እንዴ?
አሁን ነው ማውራት ያለብን እንዴ?
ሰው ለምን ነው የምታስደርጉት? በእናትህ
አንተ እኮ አሁን አታካብድ። በቃ 30 ደቂቃ ነው በቃ ከዛ በላይ አንቆይም፣ ትሄዳለህ።
30 ደቂቃ አይፈጅም ይፋ።
እሺ ምንድን ነው ልታወራኝ የጠራኝ?
ምን መሰለክ፣ ቤት እናወራለን ለምትለው ነገር ሲጀመር ቤት ውስጥ አንተ ለማውራት ፈቃደኛ ስላልሆንክ ቤት ማውራት አያስፈልግም። እኔ ወደ ሌላ ነገር ሳንገባ እንድንነጋገር ፈልጌ ነው በሱ በኩል ልጠይቅህ የፈለኩት።
እኮ። ምንድን ነው
ተረጋጋ።
አወራን አይደለም ነው እኔና አንቺ አወራን አይደል? እሱን መጥራት ለምን አስፈለገ?
መረጋጋት ትችላለህ። በመጀመሪያ ደረጃ በመጀመሪያ ደረጃ ተረጋጋ።
እያወራን አይደል? ቆይ ቤት
እኔ ተረጋግቼ ነው እያወራ ያለሁት። ለምን እንደዚህ እንደምትሆን እራሱ ለእኔ ግልጽ ሊሆንልኝ አልቻለም፣ ሊገባኝ አልቻለም። ሲቀጥል ደግሞ ከዚህ በፊት ተናግረናል አይደለ? እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን።
እኮ አሁን የተለያየ ሰው በቃ መለያየት የፈለገና ተለያይተናል ብሎ ያወራ ሰው አንቺ የማትፈልጊ ከሆነ አብርሽን በቃ አልፈልገውም ካልሽ ቤቱ ምን ትሰሪያለሽ? ይሄ ነው የኔ ጥያቄ። ቤተሰቦች ምን ትሰራለች ቤቷ? አብርሽን አልፈልግም፣ አንተ አልፈልግም፣ በቃ ከአንተ ጋር ያለኝ ትዳር አልፈልገውም፣ በቃ ይብቃልኝ ካለች ምን ትሰራለች እች ልጅ ቤቱ? ያለ ምክንያት አይደለም ቤቱ ቁጭ ያለች እኮ ያለ ምክንያት አይደለም። በቃ የፈለገችው ነገር እንዳለ ግልጽ ነው። ለምን እንደማይዋጥላችሁ እኮ ነው ግራ የሚገባኝ። ቤተሰቦች፣ የሩታ ቤተሰቦች አላችሁ፣ ሁሌም ነው የምናገራችሁ፣ ሁሌም ነው የምናገራችሁ። እኔ የሚታየኝን ነው በቃ ግልጽ የሆነ ነገር ነው። አሁን ይሄን እንዴት ነው ሌላ ነገር ማሰብ የምችለው? እንዲህ ሩታ የማትፈልገው ከሆነ በቃ እንለያይ ስትል የነበረችው ራሷ ናት። ወረቀቱን አምጥታ ስትወረውርለት የነበረችው ሩታ ራሷ ናት። ስለዚህ ይህን ሁሉ ነገር እያደረገች እቤቱ መታ ቁጭ የምትለው ምን ፈልጋ ነው? እቺ ልጅ እንዲያወሩ እንዲስማሙ ፈልጋ ነው? ያን ሁሉ ነገር እያለች ያን ሁሉ ነገር እየተናገረች ለምንድን ነው ይሄን የምታደርገው? ቤት ውስጥ መግባቷ ለምን አስፈለገ? እቃ ባትፈልግ ኖሮ፣ ንብረቱን ባትፈልግ ኖሮ፣ መከፋፈልን ባትፈልግ ኖሮ እቤቱ ድርሽ አትልም ነበር።
ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም ካንተ።
እኮ ያኔ ስንነጋገር እንዲህ እንድትፈርማለህ ብለሽኝ ግን ያነጋገርሽኝ ነገር የለም ከሜሮን ጋር ሆነሽ ማለት ነው። ስለዚህ ለሱ ጉዳይ ከሆነ እሱን የጠራሽው እኔ
እዛ ጋር መናገር አይጠበቅብኝም። Just አንተ እንዳልፈለግ ከተናገርክ፣ እኔ እንዳልፈለግኩኝ ከተናገሩ nothing በቃ ሜሮንን ተዋት።
እዚህ ጋር መነሳትም የሌለበት
በሀሳቧ ተስማምተህ ነው እንዴ ጠራኝ?
አይደለ?
በሀሳቧ ተስማምተህ ነው ወይ ነው ያልከኝ?
በሀሳቧ ለምን እንደተስማማሁ ታውቃለህ? ወደ ህግ አካል እሄዳለሁ እያለች ነው። ወደ ህግ አካል ከሚሄድ ደግሞ ሁለታችሁ መጨረስ ያለባችሁ
አሁን ህግ አካል አሁን እዚህ ነገር ውስጥ ቤተሰቦች እዚህ ነገር ውስጥ በቃ የህግ አካል እኮ አያስፈልግም። በቃ እኛ ሰዎች ነን አይደል? እኛ ትልቅ ሰዎች ነን። የህግ አካል ምንም አይሰራላችሁም። የህግ አካል ጋር ስትሄዱ ካሳ አለ፣ ብዙ የሚወጣ ነገር አለ፣ ብዙ የሚወጣ ነገር አለ። ስለዚህ እራሳቸው እዛው ቤት ውስጥ መጨረስ እየቻሉ ቤተሰብ አላት፣ እሷም ቤተሰብ አላት አይደል? እሱም አብርሽም ቤተሰብ አለው። ስለዚህ ቤተሰቦቻቸውን አገናኝቶ ማውራት እየቻሉ መፍታት ያለባቸውን ነገር የሚፈቱ ከሆነ፣ ችግራቸውን የሚፈቱ ከሆነ ወይ ደግሞ ሽማግሌዎቹ ምን እንደሚያደርጉ መፋታት ካለባቸው መፋታት ወይ ደግሞ ተስማምቶ የሚቀጥሉ ከሆነ መስማማት ማድረግ ያለባቸውን በዛ መልኩ ማድረግ ይችላሉ። ግን ህግ አካል ጋር ምን አስሮጣት እች ልጅ? ሽማግሌዎች ጋር ብትሄድ እኮ የሆነ ነገር ላታገኝ ትችላለች። በእርግጥ ሽማግሌዎች መፋታትን አይደግፉም። ህግ ጋር ስትሄዱ ግን ህግ መፋታትን ባይፈቅድም ግን ስሜታችሁን ያከብርላችኋል። የእናንተን ፍላጎት ያከብርላችኋል። ፍላጎታችሁ ምን እንደሆነ ይሰማችኋል። ስለዚህ እሷ ይሄንን ነው የፈለገችው። ሽማግሌዎች ጋር ብትሄድ ፍላጎቷን ሳይሆን የሚያከብሩላት መሀላቸው ያለውን ችግር ነው ለማውጣት የሚሞክሩት። በቃ መሀላቸው የገባውን ነገር ለማውጣት ነው የሚሞክሩት። ግን ህግ ጋር ስትሄዱ ደግሞ ህግ እንደዚህ አይነት ነገር አይደለም የሚሰራው። ህግ የእናንተን ስሜት ነው የሚያከብረው። በቃ መፋታት እፈልጋለሁ ካላችሁ የምትፋቱበትን መንገድ ያመቻቻል። ትፋታላችሁ። መጨረስ ያለባችሁን ትጨርሳላችሁ። መካፈል ያለባችሁን ትካፈላላችሁ። ህግ ጋር መሮጥ የፈለገችው፣ ህግ ጋር መሄድ የፈለገችው ለዚህ ነው።
ነገር መጨረስ።
ስለዚህ አንተ ተስማማ ደስ አለ ማለት ነው።
እኔ ተስማምቻ ነው የጠራው ግን ህግ አካል
የእሱ ስሙን አታጥፋ። ምንም እሱ ያጠፋው ጥፋት የለም። እኔ ነኝ ይሄን ነገር እንዲሆን ያደረኩት።
እኮ እሱን የጠራሽው
መልስ እየሰጠኸኝ ስላልሆነ ነው።
የምን መልስ ነው የምትፈልጊው?
እንድትፈርምልኝ ብቻ።
አልፈርምም እኮ አልኩህ።
ለምን?
በቃ አልፈርምም።
ትዳሩን የሚፈልግ ከሆነ፣ ሩታን የሚወዳት ከሆነ ፍቅር ጋር አይሄድም ነበር።